አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልን ውድ የተከበራችሁ የረሻ ራፕ የዩቲዩብ ቻናል ቤተሰቦች እንደምን አላችሁልኝ? በያላችሁበት ሰላማችሁ ይብዛ። ያው እንደተለመደውም ዛሬ አንድ ቪዲዮ እናያለን። ዛሬ ማሳያችሁ ላይ ያው ርዕሱ ላይ እንደተመለከታችሁ ስለ playlist አንዳንድ ነገሮችን እናወራለን ማለት ነው። Playlist ምንድነው ብላችሁ ከጠየቃችሁኝ ሳይሆን ለጠየቃችሁኝ playlist ማለት ቪዲዮአችሁን በምድብ ወይ ደግሞ በ category ለማስቀመጥ ይረዳችኋል ማለት ነው። አሁን ለምሳሌ አሁን እዚህ ጋር እንደምትመለከቱት የኔ playlist ወይ ደግሞ የረሻ ራፕ የዩቲዩብ ቻናል የ playlist ኦች ስለ ዩቲዩብ፣ ስለ ዋትስአፕ፣ ስለ ፌስቡክ፣ ስለ ኢንስታግራም ጥያቄዎቻችሁ የተለያዩ ቪዲዮዎችን በ category ለየብቻ አስቀምጫለሁ። አንደኛውን category አሁን ለምሳሌ ስለ ዩቲዩብ የሚለውን ስትነኩት የዩቲዩብ ቪዲዮዎች ብቻ ይመጡላችኋል። ከነዚህ playlist ኦች አንዱን ስትነኩት ከዛ ተያያዥ የሆኑ ቪዲዮዎች ይመጡላችኋል ማለት ነው እና ጥቅም አለው። ከጥቅሞቹ አንደኛው playlist ስታስሩ ሰው ከመልፋት ታድናለች። አሁን ለምሳሌ ያምስላችሁ አሁን ለምሳሌ ዩቲዩብ ላይ ገብተው ያን ሁሉ ብዙ ቪዲዮ የለቀቃችሁ ከሆነ ያን ሁሉ ቪዲዮ ገብተው ከማየት በ playlist አስቀምጣችሁ ከሆነ ያን playlist ጠቅ ሲያደርጉት ከዛ ተያያዥ የሆኑ ቪዲዮ በቀላሉ ያን ቪዲዮ ለማየት ይጠቅማቸዋል ማለት ነው። ሌላኛው ደግሞ በአሁኑ ሰዓት በጣም እየተጠቀሙት ያሉት ዩቲዩበሮች ናቸው ይሄን ነገር ማለት ነው። እንዴት ካላችሁ ቪዲዮዎቹን አጠቃላይ playlist ላይ ያስገቡታል። ከዛ ያንን playlist የ playlist ኡን link share በማድረግ የእነሱን አጠቃላይ ቪዲዮዎችን ሰው እያየ ሰዓቱን ለመሙላት የዩቲዩብ ሰዓታቸውን ለመሙላት ይጠቀሙበታል ማለት ነው። ያው አብዛኞቹም የጠየቃችሁኝ ያላችሁት ዩቲዩበሮች ስለሆናችሁ ያው በቪዲዮ ልሰራላችሁ መጥቻለሁ ማለት ነው ጓደኞቼ። ያው እንደሚታወቀው ዩቲዩብ ብዙ ነገሮችን update እያደረገ ይገኛል። ከዛ ውስጥም ይሄም አብሮ update ሆኗል። ምክንያቱም በፊት ቀጥታ ክሮም ላይ ገብታችሁ በቀላሉ ዩቲዩብ ላይ ገብታችሁ create ማድረግ ትችሉ ነበር playlist ማለት ነው። ግን አሁን process ሊበዛው ይችላል። ስለዚህ ያው እኔ በማስቀምጥላችሁ link ነው መግባት ያለባችሁ። ምክንያቱም ምን መሰላችሁ በራሱ link ወይ ደግሞ አሁን ለምሳሌ ክሮም ላይ ገብተን ነው playlist create የምናደርገው። ስለዚህ playlist ኡን አንዴ ስትነኩት ወይ ደግሞ አንዴ click ስትሉት ወዴት ይሄዳል? ወደ ሌላ የዩቲዩብ ቻናል ይሄዳል። ምክንያቱም በ playlist ኡ link create ስላላደረገበት ነው። እንዴት እንዳልደለቱት አላቅም። ስለዚህ ያው አሁን ያለን አማራጭ አንድና አንድ ነው። እሱም እዚህ ጋር የመጀመሪያ comment ወይ ደግሞ description ላይ ስላለ ቀጥታ link ኡን ስትነኩት ወደ ክሮም application ኣችሁ ያስገባችኋል። እዛ ውስጥ ነው እኔ በማስቀምጥላችሁ link ነው ስራ የምትሰሩት ማለት ነው። ስለዚህ link ኡ እንዴት መንካት እንዳለባችሁ አሳያችኋለሁ። Link ኡን ስትነኩት እንዴት ነው የሚመጣው የሚለውን አሳያችኋለሁ። ቪዲዮን ያው ያልገባችሁ ነገር ካለ የደጋገማችሁ ማየት ትችላላችሁ። ካልሆነ ደግሞ ቅር ያላችሁ ነገር ካለ ወይ ደግሞ ያልገባችሁ ነገር ካለ comment አስፍሩልኝ እና ያው record በዛውባችሁ እና እኔ ማስቀምጥላችሁ link ብቻ ነው የምትነኩት በስልክ ለምትጠቀሙ ሰዎች ካላችሁ ማለት ነው። በኮምፒውተር ግን የምትጠቀሙ ሰዎች ካላችሁ ቀጥታ YT Studio ላይ ትገባላችሁ። YT Studio ላይ ከገባችሁ በኋላ ወይ ደግሞ YouTube Studio ላይ ከገባችሁ በኋላ playlist የሚለውን ስትነኩት ያው ቀጥታ ወደ ማሳያችሁ ወደ ቪዲዮ ይገባል ማለት ነው። በስልክ ግን ለምትጠቀሙ ሰዎች ካላችሁ በዛ በኮምፒውተሩ አካሄድ ሄዳለሁ ካላችሁ ቅድም እንደነገርኳችሁ የዩቲዩብ ቻናል ስለተከፈተበት በ link ኡ ወደዛ የዩቲዩብ ቻናል ነው የሚወስዳችሁ። በጣም ብዙ ጊዜ ሞክሬው ስላቃተኝ ነው። ስለዚህ ምንድነው የምናደርገው? አሁን እዚህ ጋር ማስቀምጥላችሁ link ስትነኩት ቀጥታ ወደ playlist create ማድረጊያው ቦታ ያስገባችኋል ማለት ነው። ያለምንም process። ስለዚህ ወደ ክሮም ላይ ገብተን ምናምን የሚለውን step አላሳያችሁም ዛሬ ማለት ነው። ስለዚህ ምንድነው የምናደርገው? Link ኡን ነከዋለን፣ ቀጥታ ስራችን እንጀምራለን ማለት ነው። እና እስከ ቪዲዮ ፍጻሜ አብራችሁን ቆዩ እያልኩ ረሻ ነኝ ከረሻ ራፕ ዩቲዩብ ቻናል እና ወደ ስልክ ገባና ደግሞ በስልክ ያሳያችኋለሁ። መልካም ቆይታ ይሁንላችሁ። መጀመሪያ comment ላይ ወይና description ላይ ማስቀምጥላችሁ link ስትነኩት አሁን ወደሚወስዳችሁ እንደዚህ ይመጣላችኋል። Search እናደርገዋለን። እሺ search እያደረኩት ነው ያለሁት link ኡን ማለት ነው። ልክ link ኡን ስትነኩት እንደዚህ ነው ይመጣላችሁ። ያው ቅድም እንደነገርኳችሁ ማለት ነው። ይሄ ማለት በዛ በ playlist መግቢያው link የዩቲዩብ ቻናል ተከፍቶበታል ማለት ነው። እንዴት ነው የምናደርገው? እንደዚህ ሲመጣብን እዚህ ጋር ሶስት ነጠብጣብ ምልክቷን እነካታለን። ከዛ ወደታች ወረድ እንላለን። እዚህ ጋር desktop size የሚለውን እናበራዋለን ማለት ነው። ልክ desktop size የሚለውን ስናበራው ቀጥታ ወደዚህ ወደ ራሳችን playlist create ያደረግነው ካለ እዛው ላይ ያስገባናል። Create ማድረግ ከፈለግን ያው እዚህ ጋር እንደዚህ ያስገባናል ማለት ነው። ኢሜይላችሁን check አድርጉ። እዚህ ጋር የራሳችሁ ኢሜይል መሆኑን ወይ ደግሞ ብዙ አይነት አብዛኞቻችሁ ያው ብዙ አይነት ኢሜይል ላይ ያለን አብዛኞቻችን፣ ስለዚህ playlist መክፈት ያለብን ኢሜይል መሆኑን check እናደርጋለን እዚህ ጋር ማለት ነው። Zoom አድርጌ ላሳያችሁ። ይኸው እዚህ ጋር እንደምትመለከቱት እዚህ ጋር የዩቲዩብ profile ነው። ይህን profile እና የዩቲዩብ profile ን check አድርጉት። እዚህ ጋር አንድ አይነት መሆን አለበት፣ ምክንያቱም ወደ ኋላ ተመልሶ ችግር እንዳይፈጥርባችሁ ስለፈለግኩ ነው። እሺ እንደዚህ ከገባን በኋላ ምንድነው የምናደርገው እዚህ ጋር? እሺ zoom አድርጌ ላሳያችሁ። ልክ zoom ካደረኩት በኋላ ወደታች ሳብ ስናደርገው እዚህ ጋር new playlist የሚል አለ። ይሄ ማለት አዲስ playlist ለመክፈት ይጠቅመናል ማለት ነው። ከዚህ በፊት ከፍታችሁም ከሆነ ያው እነዚህ አሁን ለምሳሌ ከዚህ በፊት የከፈትኳቸው playlist ኦች ናቸው። እዚህ ውስጥ ብዙ ቪዲዮዎች አሉ እዚህ ጋር እንደምትመለከቱ ማለት ነው። 22 ቪዲዮ፣ 17 ቪዲዮ፣ 17 በቃ እነዚህ ቪዲዮዎች ናቸው። ግን አዲስ ሌላ መክፈት ከፈለግን ያው እዚህ ጋር new playlist የሚለውን ነክተን መክፈት እንችላለን ማለት ነው። እሺ አዲስ መክፈት ስለምፈልግ new playlist ስለዋለው ማለት ነው። እሱን አንዴ እነካዋለን። Playlist title ወይ ደግሞ እዚህ ጋር ስሙን ጻፉ ነው የሚለው። ስለዚህ ስሙን ጽፋለሁ።
እሺ፣ እንደዚህ ከጻፍን በኋላ እዚህ ጋር public መሆኑን check አድርጉ። ምክንያቱም እዚህ ጋር ሶስት አማራጮች አሉ። አንደኛው ሁሉም ሰው እንዲያየው፣ እዚህ ጋር ደግሞ እናንተ ብቻ link ኡን share ስታደርጉ ሰው እንዲያየው፣ እዚህ ጋር ደግሞ private ወይ ደግሞ ማንም ሰው እንዲያየው ማድረግ ነው። ስለዚህ እዚህ ጋር public የሚለውን መርጥና ከዛ create እናደርጋለን ማለት ነው። Create ማለት playlist ለመክፈት ነው ማለት ነው። ስለዚህ መመለስ ከፈለግን ወደ ኋላ መመለስ እንችላለን፣ ግን መክፈት ስለምፈልግ create የሚለውን አንዴ ጫነዋለሁ። ትንሽ እንጠብቀዋለን። እሺ፣ ያው playlist ከፍተን ጨርሰናል። እዚህ ጋር እንደምትመለከቱት ማለት ነው። ያው ስሙን መቀየር ከፈለግን ያው እዚህ ጋር edit title የሚለውን ነክተን መቀየር እንችላለን። እዚህ ጋር ደግሞ description ማስገባት ከፈለግን ነው። ለምሳሌ description ላስገባ። አሁን እዚህ ጋር እንደምታዩት የጻፍኩ ነው ያሉት description ማለት ነው። አሁን ለምሳሌ subscribe እንዲያደርጋችሁ የተለያዩ ነገሮች መጻፍ ስላላችሁ ከ playlist ኡ ስር ማለት ነው። ስለዚህ መጻፍ እንችላለን። ስለዚህ አሁን ለምሳሌ እዚህ ጋር ጻፍኩኝ። ከጻፍኩ በኋላ save እናደርገዋለን ማለት ነው። እስከ 5000 ቃላቶችን መጻፍ ትችላላችሁ ማለት ነው። እሺ፣ እንደዚህ ከጻፍን በኋላ በመሀሉ እንወጣለን። በመሀሉ ከወጣን በኋላ ያው እዚህ ጋር YT Studio የሚለውን application እንገባለን። በ YouTube Studio ገብተን መስራት እንችላለን፣ ግን ያ ትንሽ process ስለሚበዛው በዚህ በ YT Studio application ላሳያችሁ። YT Studio application እንከፍተዋለን። እሺ፣ ወደ YT Studio ስገቡ እንደዚህ ይመጣላችኋል ማለት ነው። ከዛ ወደታች ስትወርዱ እዚህ ጋር ቪዲዮዎቹ ይቀመጡላችኋል። ካልሆነ ደግሞ ሶስት dash dash ምልክቷን ስትነኳት እዚህ ጋር ቪዲዮ የሚለውን እነካለን ማለት ነው። እሺ፣ ቪዲዮ የሚለውን እነካዋለን። ከዛ ልክ ቪዲዮ የሚለውን ስትነኩት እዚህ ጋር እናንተ የተለቀቁት ቪዲዮዎች እንዳለ ይመጡላችኋል ማለት ነው። ከዛ playlist ማሰር ወይ ደግሞ playlist ላይ ማስገባት የምትፈልጉትን ቪዲዮ አንዴ ትነኩታላችሁ ማለት ነው። ይህን ቪዲዮ ስለማስገባት ስለምፈልግ አንዴ ነካዋለሁ። ከዛ ልክ ቪዲዮ ስትነኩት እንደዚህ ይመጣል። ከዛ እዚህ ጋር የእርሳስ ወይ ደግሞ የእስክሪብቶ ምልክቷን አንዴ ትነኳታላችሁ። ከዛ እሷን ስትነኳት ወደታች ወረድ እንላለን። ወደታች ወረድ ስትሉ እዚህ ጋር add to playlist የሚል አለ። አያችሁ፣ እዚህ ጋር add to playlist የሚል አለ። እሱን አንዴ ነኳዋለን። ልክ አንዴ ስትነኩት እዚህ ጋር create ያደረግናቸውን playlist ኦች እያንዳንዳቸው ይመጡላችኋል ማለት ነው። ከዛ ከዚህ ውስጥ ከፈለጋችሁ ሁሉንም right right ማድረግ እንችላለን። ካልፈለጋችሁ ደግሞ አንዱን ብቻ መንካት እንችላለን ማለት ነው። ስለዚህ እኔ እነዚህን አልፈልጋቸውም። ስለዚህ ረሻት የቅድሙ create ያደረግነው playlist ረሽ ቱብ የሚል ነው። ስለዚህ እሱ ላይ ነው የምናደርገው ማለት ነው። ከዛ ወደ ኋላ እንመለሳለን። ከዛ save የሚለውን አንዴ እነካዋለን። ወደ ኋላ እንመለሳለን። እሺ፣ ሶስት dash dash ምልክቱን አንዴ እነካዋለሁ። Playlist ላይ የሚለውን እነካዋለሁ። አያችሁ፣ እዚህ ጋር ራሽ ቱብ የሚለው ላይ አንድ ቪዲዮ አለ ማለት ነው። Playlist የታሰረ አያችሁ አይደል? እዚህ ጋር እንደምትመለከቱት እንደዚህ ማስገባት እንችላለን ማለት ነው። ሌላም ጨምር። እሺ፣ እዚያው ላይ እንመለሳለን። ቪዲዮ የሚለው ላይ እዚህ ጋር ቪዲዮ እንመርጣለን። እዚህ ጋር እነካለን። ከዛ sorry፣ ከዛ ወደታች ወረድ እንላለን። ከዛ እዚህ ጋር add to playlist የሚለውን እነካዋለን። አሁንም እንመርጣለን ከዚህ ውስጥ የምትፈልጉትን፣ ከዛ save እናደርጋለን ማለት ነው። አሁን እናንተ ለምትፈልጉ ሰው share ያደረጋችሁ playlist ኣችሁን ማጫወችም ሆነ የተለያዩ ነገሮችን በቀላሉ ሰው እንትን ማድረግ ትችላላችሁ። እሺ፣ እዛው ላይ ለመመለስ ሳብ አድርገን ለቀዋለን ወደታች refresh ለማድረግ ያክል። ከዛ ያቸው ሁለት ቪዲዮ ሆነ ማለት ነው። ይኸው እዚህ ጋር እንደምትመለከቱት ማለት ነው። አያችሁ አይደል? እንደዚህ ይሆናል ማለት ነው። እና ሰውም ደግሞ ከዛ playlist ብዙ ሰው ሲያየው አያችሁ እዚህ ጋር 12 ሰው አይቶታል፣ እዚህ ጋር 8 ሰው አይቶታል፣ እዚህ ጋር አንድ ሰው እንደዚህ ያሳያችኋል ማለት ነው፣ ከ playlist ኡ ላይ ስንት ሰው እንዳየ። አሁን ምን እናደርጋለን? ይሄን playlist እንዴት ነው ለሰው share ማድረግ የምንችለው ለሚለው ደግሞ ላሳያችሁ። ከዚሁ ላይ YT Studio ላይ ያላችሁ እዚህ ጋር ሶስት dash dash ምልክቱን ትነኩታላችሁ። Playlist የሚለውን ትነኩታላችሁ። Share ማድረግ የምትፈልጉትን playlist ወይ ደግሞ ቪዲዮ ያለበትን playlist እንፈልጋለን። ስለዚህ እሱን አንዴ ከነካችሁ በኋላ እዚህ ጋር እችን ብሮኮል እችን share የምትለዋ ምልክት አንዴ ነካታለን። ልክ እሷን ከነካናት በኋላ በምንድን ነው share ማድረግ የምትፈልጉት ትመርጣላችሁ ማለት ነው። ከዛ እዚህ ጋር copy link ትላላችሁ። Link ኡን copy ትላላችሁ። በምትፈልጉት ቦታ ትሄዳላችሁ ወይ ደግሞ ለሰው share ማድረግ ለምትፈልጉት ለሰው ትልኩለታላችሁ ማለት ነው። ከዛ እሱ ሲነካው እንዴት ነው የሚመጣው የሚለውን ላሳያችሁ። ይሄው አሁን ለምሳሌ link ኡን ሌላ ሰው share አድርኩኝ። ያው ይሄ ማለት ወደ እኔ story ነው save ያደርኩት፣ ግን ቢሆንም ለሰው share ስታደርጉ link ኡን እንደዚህ ይመጣል ማለት ነው። አያችሁ እዚህ ጋር ያው description የጻፍነው ነው። ይሄ ደግሞ የ playlist ኡ ስም ነው ማለት ነው። ስለዚህ ይሄ link አንዴ ነካ ሲያደርጉት ወዴት ይወስዳችኋል? ወደ YouTube ያስገባችኋል። አያችሁ አይደለ? ቀጥታ ወደ YouTube ያስገባችኋል ማለት ነው። ከዛ ይችኛው ምልክት ነካ ሲያደርጓት playlist ኡ መጫወቱን ይጀምራል ማለት ነው ጓደኞቼ። አያችሁ አይደለ? እንደዚህ መጫወት ይጀምራል ማለት ነው። ልክ ይሄኛው ደግሞ ሲጨርስ ደግሞ ከስር ያለው ቀጣዩ ይቀጥላል ማለት ነው። እናንተ አንድ ቪዲዮ ብቻ አይደለም የምታስሩት፣ እያንዳንዱን ሁሉን ቪዲዮ playlist ላይ በማስገባት ሰዓታችሁንና የተለያዩ ነገሮችን ማድረግ እንችላለን ማለት ጓደኞቼ። እና አሁን ለምሳሌ ይሄንን playlist ላሳያችሁ። አሁን ለምሳሌ እዚህ ጋር playlist የሚለውን እነካዋለን። ልክ playlist የሚለውን ስትነኩት አያችሁ አይደል? እዚህ ጋር በ category ወይ ደግሞ በ playlist በምድብ በምድብ አስቀምጨዋለሁ ማለት ነው። እንደዚህ ደግሞ በማስቀመጥ ሰውን ከልፋት ማዳን ትችላላችሁ በቀላሉ ማለት ነው። ምክንያቱም ይሄ ስለ ኮምፒውተር፣ ስለ ኢንስታግራም፣ ስለ ኢሞ፣ ስለ ዋትስአፕ፣ ስለ ቴሌግራም የተለያዩ ነገሮችን ለየብቻ category ወይ ደግሞ በእንትን ስለተቀመጡ በቀላሉ ሰው ከዚህ ጋር አንዱን በመንካት የሚፈልጋቸው ነገሮችን ማግኘት ይችላል ማለት ነው ጓደኞቼ። እና እንደዚህ አድርጋችሁ create ማድረግ ትችላላችሁ ማለት ነው ጓደኞቼ። እና የዛሬ ቪዲዮ ይመስል ነበር ጓደኞቼ። ለሰጣችሁን ጊዜ በጣም ከልብ አመሰግናለሁ። እና ቪዲዮ ከተመቻችሁ like፣ share ማድረጋችሁ እንዳትረሱ። ቅር ያላችሁ ነገር ካለ comment ላይ አስፍሩልኝ። እና ስለነበረን ቆይታ በጣም አመሰግናለሁ። ለሰጣችሁን ጊዜ ከልብ ነው የማመሰግነው። እና በቀጣይ ቪዲዮ እስከምንገናኝ ሰላማችሁ ብዝት ይበልልኝ። ያው ያልገባችሁ ነገር ካለ ያው comment ላይ አስፍሩልኝ። ማንኛውም ጥያቄ ካላችሁ ማለት ጓደኞቼ። ያው ዛሬ ያሳየኋችሁ ስለ playlist create አደራረግና playlist ምን እንደሆነ ለማየት ሞክረናል። በቀጣይ ደግሞ የተለያዩ ነገሮች እናያለን። ያው እንዲሰሩ የሚፈልጓቸው ደግሞ ጥያቄዎች ካላችሁ comment ላይ አስፍሩልኝ። እንደዚህ የምችላቸው ነገሮችን እንደዚህ ለመስራት ሞክራለሁ። እና በቀጣይ ቪዲዮ እስከምንገናኝ ሰላማችሁ ብዝት ይበልልኝ ጓደኞቼ። ቻው ጓደኞቼ።